ነገር ነገር ባይልሽ ነገር ተሸክሜ አኖርሽ ነበር።
አብርሽና በሩታ መካከል ያለው የመልስ ምት እንደቀጠለ ነው ማለት ነው። የዛሬው አብርሽ ጋር የተለቀቀው በጣም ነው የሚያስቀው ማለት ነው። ውጥር ውጥር ባያረግሽ ውጥር ተሸክሜ አኖርሽ ነበር የሚል ሙዚቃ ተለቆላችኋል። የሚገርማችሁ እኔ ዛሬ ገና እኔ ሙዚቃ ያዳመጥኩት አብርሽ በቃ የሌለ ፏ ዝንጥ ሽብርቅ ብሏል። እናንተ አያችሁ ታራረ ግሬሱ እንዴት እንደጨመረ ማለት ነው። አመልሽ አስቸጋሪ ባይሆን ኖሮ፣ ባታስቸግሪ ኖሮ ተሸክሜ ነበር የማኖርሽ ብሏል። ተመልከቱ እንግዲህ ተመልከቱ የመልስ ምት። ትላንት ሩታ ሌላ ብላ መጣች፣ ዛሬ ደግሞ አብርሽ መለሰ ማለት ነው። በቃ በስልክ እኮ ማውራት ትተዋል አሉ። የሚመላለሱት በራሳቸው የቲክቶክ እና የኢንስታግራም page ላይ ነው አሉ። እና ይኸው እንግዲህ ይሄን አይነት ቪዲዮዎች ናቸው እየታዩ ያሉት ሰሞኑን። Oh my God! እኔ ግን ማለት ነው ሙዚቃው በጣም ነው ያሳቀኝ። ደጋግሜ ደጋግሜ ነው ያዳመጥኩት። አብርሽ አይቻልም። እኔ ከዚህ በፊትም ብያለሁኝ ሩታ አብርሽ በጣም ነው ወደ hard ነገር የሚገባው ብዬ ነበረ። የምሬን ነው ማለት እንዲህ የተካረሩ ሲሄዱ ይብሳል፣ የአብርሽ ይብሳል ሩታ። እኔ ደግሞ በዚህ ሰዓት ሩታ እንድትበሳጭ አልፈልግም። ምክንያቱም እቺ ልጅ ነፍሰ ጡር ነች አይደል ቤተሰብዬ? እና ግን ያው የሆነ ቀን መቼስ እንደዚህ እንደዚህ ሆናችሁ ጦዛችሁ እርስ በርሳችሁ የሆነ ቀን በእርግጠኝነት ደግሞ ሩታና አብርሽ ታረቁ፣ ሰላም ወረደ ተብሎ ሩታ ሳትወልድ አደራ። ታዲያ እርቃችሁን እኛ የምንፈልገው ሳትወልድ ልጅን ሳትታቀፍ በፊት ነው አብርሽ። በኋላ ያው እንግዲህ እሷ ስትወልድ መቼስ ሆስፒታል መሄድክ ግዴታ ልጅ የማይቀፋ አይቀርም እና ያ ነገር ሳይፈጠር ቀድማችሁ ሰላም ቶሎ አውርዱ። በውስጥም ቢሆን ጨርሱና ጉዳያችሁ ማለት ነው። ለማንኛውም የሆነ ቤቶችም ላይ ጡዘት አለ። ነፃነት ጋራም የሆነ የሰሩት fake ነገሮች አሉ። የእነ አብርሽ ህይወት ውስጥ መላ ቅዱሱ ጠፍቷል። እዛ ጋም ሌላ ነገር ይሰማል፣ እዛም ሌላ። እኔ ለማንኛውም ሁሉም ማለት ነው የሆነ የረብሻ ነገር ነው የሚሰማኝ ጭንቅላቴ ውስጥ የሆነ ረብሻ የበዛበት ቦታ፣ እዛ ጋም ሌላ። ይሄ ሁሉ አብርሽና ሩታን ለመጣል ነው አይደለ? የሆናችሁ ቅንቅኖች ናችሁ ማለት ነው በእነሱ ዙሪያ ያላችሁ። የምሬ ነው። ነፃነት ሲጀመር ከድሮ ማስመስክራለች ያለባትን የምቀኝነት ጥግ ማለት ነው። ወጣም ወረደም እኮ የሚገርመው ማለት ነው ሩታና አብርሽ መቼም አይለያዩም። Still አሁን የተጣሉት ጊዜያዊ ጥል ነው። ሩታም ችላ ቆርጣ አትቆርጥም። ልንገራችሁ፣ ያ ሁላ ስታሳየው የነበረው ነገር በጣም ያዘነችበት ነገር ስላለ ነው አብርሽ ላይ። አብርሽ ያንን ነገር አንተ ንቃና አስተካክልና ወደ ድሮ ፍቅራችሁ ተመለሱ። ግን ይሄ መልስ የምታሰጣጡ please ጥሩ አይደለም። የምር የምር ማለት በነገራችን ላይ አንድ ነገር ልንገራችሁ ቤተሰብዬ፣ ሩታና አብርሽ ባልና ሚስት ናቸው እናውቃለን። ሩታና አብርሽ ኃይለኛ የዩቲዩብ ስራ እየሰሩ እንደሆነ እናውቃለን። ግን የሚለቁት ቪዲዮን እኛ ልክ እንደዛ እንደተለቀቀው ገጸ ባህሪ ማንነት ሀሳብ መስጠት ብቻ ነው እኛ ጋር ያለው። ይህን ተረዱ። ታሪኩ እውነት ነው ብለን አይደለም፣ ወይም ሩታ ከአብርሽ ተለያይታለች ብለን አይደለም። እንዳታስቡት፣ አልተለያዩም። Okay፣ አብርሽ ጋር ነው የምትኖረው። ትክክለኛዋ ሩታ ማለት ነው ከድራማ ውጭ ያለችው። Life ኣቸውን አብረው ነው እያዩ ያሉት ሁሉ ነገራቸው። ይሄ ሁሉ የተፈጠረው ነገር ሁሉ ድራማ ነው። I know። ግን ደግሞ እውነተኞቹን ሩታና አብርሽ ባለትዳሮቹን ሳይሆን እኛ አሁን እየቀጠቀጥንም እየተቆጣንም ያለው ገጸ ባህሪ ተዋርሰው በሩታና በአብርሽ ስም የመጡትን ድራማቲስቶች ነው። በቃ ሌላ አይደለም። ስለዚህ ይህን ያህል ሞኝ ሆነን አይደለም፣ ይህን ያህልም የማናውቅ ሆነን አይደለም። ቤተሰብዬ ሁሉም ነገር ታቅዶበት የተሰራ ነገር ነው። ግን ይስሩ፣ በቃ ይስሩ። ልጆቹ ችሎታ አላቸው፣ ጎበዞች ናቸው። እግዚአብሔርን እና አንዳንዴ ትንሽ የምጽናናው በምን መሰላችሁ? ሩታና አብርሽ reality የሆነ life ኣቸው ይሄ አይደለም። ተረዳችሁኝ? እውነተኛ life ኣቸው ልጆቹ አብረው ትዳራቸውን አስምረው እየቀጠሉ ነው። ሁለተኛው ደግሞ ገጸ ባህሪን ተዋርሰው በስማቸው ለዛውም እየሰሩ ያሉት እኮ በስማቸው ነው። ዳራ የሚል ፕሮግራም ላይ አንድ ምሳሌ የሚል ድራማ አይታችኋል። አሁን እዛ ላይ በግልጽ ድራማ እንደሆነ ለህዝቡ በስነስርዓት ይለቃሉ። በቃ ከዛ የሆነ ሰዓት ላይ ስብስብ ይሉና እዛ ድራማ ላይ የሚጣሉት እዛ ድራማ ላይ ሌላ አይነት ገጸ ባህሪ ያላቸው ሰዎች ስብስብ ብለው ምናምን ቲክቶክ ላይ ይገባሉ። እነሱ ምንድነው በግልጽ የሚሰሩት ድራማ ነው። እውነተኛ ገጸ ባህሪያቸው ግን ሌላ እንደሆነ ሰው እንደዚህ ነው እየተከታተላቸው ያለው። ሩታና አብርሽ ግን ድራማ እንሰራለን ብለው ካፋቸው ወጥቶ አያውቅም አይሉምም። ምክንያቱም ብዙዎቹ YouTuber ኦች እንደዛ ነው የሚሰሩት። ስለዚህ እነሱ ምንድን ነው በራሳቸው ስም በራሳቸው ማንነት ግን ሁለተኛውን ገጸ ባህሪያቸውን ይሰራሉ።
ይህንን እመኑ ሁላችሁም። እኔ ከድሮም አውቃለሁ ይህን ነገር፣ ግን በጣም ስናደድ በጣም ስደሰት የምታዩኝ በትክክለኛው የሩታና የአብርሽ የህይወት መስመር ሳይሆን በእውነተኛው ባልሆነው ገጸ ባህሪያቸው በሚያሳዩን እነዛ ድራማን በለው በነዛ ድራማ በሚሰሩልን ሩታና አብርሽ ላይ ነው ሀሳብ የምሰጠው። ይሄንን እንድታውቁ ፈልጋለሁ ቤተሰብዬ። እና ዝም ብላችሁ ጥላቻ እንዳይኖርባችሁ ሩታ የምትጠሉ ከመሬት ተነስታችሁ አብርሽ የምትጠሉ አትሞኙ። በቃ ልክ እንደዚህ እመኑና ግን የእውነት እናንተም ገጸ ባህሪ ውስጥ ገብታችሁበት ልክ እንደኛ ሀሳብ ስጡ። እኔ አሁን ስታዩኝ reality እውነተኛ ህይወታቸው ይሄ እንደተከናወነ አድርጌ ማውራ ነው መስለው፣ ግን አይደለም። ይሄን ያክል ነው በቃ አስተሳሰቤ ለማለት ያክል ነው። ለማንኛውም ግን ቤተሰብ አንድ ነገር አለ። በባልና ሚስት መሀል ጸብ ሲፈጠር እንካ ሰላምታ ጥሩ አይደለም። አሁን እኮ እነሱ ግልጽ ለግልጽ ቆመው እንካ ሰላምታ አይባባሉ እንጂ ቤተሰብዬ ይኸው እሱ በራሱ page እሷ በራሷ page እንግዲህ እንደምታዩት መልስ እየተሰጣጡ ያሉት አይደብርም? ከዛስ ደግሞ ሰላም ሲወርድ ደስ ይላል? አይ ደስ አይልም። የምሬ ነው፣ የምሬ ነው። በጣም ነው የሚደብረው። ለማንኛውም ግን ሙዚቃ ተመችቶኛል። እንደ copyright ምናምን ባይኖረውማ ሙሉ ለቅላችሁ ነበር። ለማንኛውም ሰላማችሁ ይብዛልኝ ቤተሰብዬ። ሰላም ሰላም ሰላም! እንዴ ሰላም እንፈልጋለን። ሰላማችሁን በቅርብ አቅርቡልን። አብርሽዬ አታንዛዙት ከዚህ በላይ።
ውጥር ውጥር ንጥር ንጥር ምን አመጣው ባልኩኝ ፍቅር።